ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ልጆች ሳይወለዱ blind ወይም አይነ ስውር የሚሆንበትን ምክንያትና ይህም እንዳይፈጠር ደግሞ ምን ምን ጥንቃቄዎች ማድረግ እንዳለብን እየተማማርን ከእናንተ ጋር እንቆያለን። እንግዲህ እናንተም ለቻናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። ጽንስ ገና በማህፀን ውስጥ በማደግ ላይ እያለ የተለያዩ ችግሮች ሊፈጠሩ ይችላሉ። ከእነዚህ ችግሮች አንዱ የትውልድ አይነ ስውርነት ነው። በህይወት የመጀመሪያዎቹ ሳምንታት ዶክተሮች የህፃናትን እይታ እንደ መደበኛ ፈተናዎች ይመለከቱታል። ምንም እንኳን ህፃናት የሚያዩትን ወይም እንዴት እንደሚመለከቱ ሊነግሩን ባይችሉም፣ የህፃናት ሐኪሞች ማንኛውንም የማየት ችግር ለመፈተሽ ልዩ ምርመራዎችን ያካሂዳሉ። የትውልድ አይነ ስውርነት የእይታ መጥፋት ወይም ከባድ የእይታ እክል ሲሆን ይህም የሚታወቀው ሲወለዱ ነው። በዚህ ምድብ ውስጥ ያልተካተቱት በአካል ጉዳት ወይም በሌሎች የጤና እክሎች ምክንያት የሚመጡ ሌሎች የአይነ ስውርነት አይነቶች ናቸው። የትውልድ አይነ ስውርነት በእውነቱ በወሊድ ጊዜ መኖሩን ወይም ከተወለደ በኋላ ወዲያውኑ የሚከሰት መሆኑን ለመወሰን አስቸጋሪ ሊሆን ይችላል። በጣም የተዳከመ የማየት ችግር ያለባቸውን ወይም ምንም አይነት እይታ የሌላቸውን ህፃናት ሲወለዱ አይነ ስውርነት አለባቸው እንላለን። ይህ አይነቱ ክስተት በእርግዝና ወቅት ከተለያዩ የ genetic mutation ወይም በእናቶች ኢንፌክሽን አማካኝነት ሊፈጠር የሚችል ነው። ልጆች በሚወለዱበት ጊዜ የሚከሰት አይነ ስውርነት በተለያየ መንገድ እንከፍለዋለን። እነሱም አንደኛ anophthalmos፣ ይህም ማለት ሁለቱም ወይም አንዱ አይን ብቻ ማየት አለመቻል ማለት ነው። ሁለተኛ microphthalmos፣ ይህም ማለት የአይኖች መጠን ከተለመደው የአይን size ማነስ ወይም መቀነስ ማለት ነው። ሶስተኛ coloboma ወይም በአይን ውስጥ ያሉ ህብረ ሕዋሳት መጥፋት። እንዲሁም አራተኛ ከውልደት ጀምሮ አብሮ የሚፈጠር የአይን ሞራ ግርዶሽ፣ የጨቅላ ግላኮማ እና የ neuro ophthalmic ቁስሎች ናቸው። አዲስ በሚወለዱ ህጻናት ላይ የአይነ ስውራን ምርመራ ማድረግ አስቸጋሪ ሊሆን ይችላል። ምክንያቱም በማንኛውም ሁኔታ እይታ ደካማ ስለሚሆን ማለት ነው። ከተወለዱ በኋላ ግን ዶክተሮች የተወለዱ ህጻናትን የእይታ ሁኔታ ለማረጋገጥ በአይናቸው ላይ ግልጽ የሆነ መዋቅራዊ ወይም ውጫዊ ችግሮችን እንዲሁም ለአይነ ስውርነት ሊዳርጉ የሚችሉ የተለያዩ የተፈጠሩ በሽታዎችን ይፈትሻሉ። ግልጽ ከሆኑ ውጫዊ የእይታ እክል ምልክቶች ባሻገር ልጆች ከተወለዱ በኋላ በህይወት የመጀመሪያዎቹ ሳምንታት ውስጥ ምንም ያህል ማየት እንደማይችሉ ማወቅ ሊቸገሩ ይችላሉ። ይሁን እንጂ የአይን ሐኪሞች በአራስ ህጻናት ላይ የእይታ እድገትን ለመገምገም የሰለጠኑ ናቸው። ስለዚህ በትክክል ማየት ይችሉ እንደሆነ የሚወስኑ የተለያዩ የምርመራ ዘዴዎችን ይጠቀማሉ ማለት ነው። አዲስ የተወለዱ ህጻናት በአጠቃላይ ደካማ የማየት ችሎታ ስላላቸውና ለብርሃን ስለሚጋለጡ ከባድ የእይታ እክል ወይም ሙሉ አይነ ስውር እንደሆኑ ለማወቅ አስቸጋሪ ሊሆን ይችላል። ሌላው የእይታ ችግር የሌለባቸው ህጻናት ፊት ለፊታቸው ላይ ቢያንስ ከ8 እስከ 10 ኢንች ብቻ ማየት ይችላሉ። በጊዜ ሂደት ደግሞ እይታቸው እየጠነከረ ይሄዳል። እናም ህፃኑ በ3 ወር አካባቢ ነገሮችን በእይታ መከታተል መቻል አለበት። ከ1 እስከ 3 ዓመት ባለው ጊዜ ውስጥ ዶክተሮች የበለጠ የተለየ የእይታ ምርመራ ሊጠቀሙ ይችላሉ። በተጨማሪም እኛና ልጃችን የማየት ችግርን የሚጠቁሙ የመግባቢያ መንገዶችንም ሊኖረን ይችላል። ይህም ማለት በዚህ ጊዜ ውስጥ እይታ እየባሰ ይሄዳል ማለት አይደለም። ነገር ግን ህፃኑ የሚያየውን ነገር በመከተል ወይም አይኑን በማንቀሳቀስና በሁኔታዎች ሊነግረንና እይታውን በትክክል ለመለካት ለሕክምና ግምገማዎች ምላሽ መስጠት ይችላል ማለት ነው። የህፃናት ሐኪሞች ልጆች ከተወለዱ በኋላ ወዲያውኑና በየወሩ የተለያየ የአካልና የነርቭ ምርመራዎችን ያካሂዳሉ። ብዙውን ጊዜ በወሊድ ጊዜ የሚደረጉ ምርመራዎች ለምሳሌ የደም ምርመራዎች፣ የመስማት ችሎታ ምርመራዎች እና ከባድ ወይም ለህይወት አስጊ የሆኑ ምርመራዎች ላይ ትኩረት ይደረጋል። ምክንያቱም በተወለዱበት ጊዜ የህፃኑን የማየት ችሎታ ሙሉ በሙሉ ያልዳበረ በመሆኑ በዚህ ጊዜ ዶክተሮች በጨቅላ ህጻናት ላይ የእይታ ችግሮችን ለይተው ማወቅ አይችሉም። የበለጠ ትኩረት የሚሰጣቸው የአይን ምርመራዎች ብዙውን ጊዜ የሚጀምሩት ልጆች 2 ወር ሲሆናቸው ነው። ነገር ግን ልጆች የሚያዩትን ነገር ማወቅ አሁንም ከባድ ሊሆን ይችላል። ነገር ግን አይኑ ያለማቋረጥ ወደ ኋላና ወደፊት የሚወዛወዝ ህፃን የ nystagmus ወይም የማየት ችግር አለበት ማለት ነው። በተጨማሪም ደግሞ ሌሎች ግኝቶች እንደሚያመላክቱት ጠማማ አይኖችንና የእይታ ኢላማን መከታተል አለመቻልን በዚህ ውስጥ ሊያካትቱት ይችላሉ። የህፃናት ሐኪሞች ስለ አይን እንቅስቃሴዎችና ልጆች ምን ማየት እንደሚወዱ ጥያቄዎችን ሊጠይቁን ይችላሉ። በተጨማሪም የህፃኑን አይን ውጫዊና ውስጣዊ አወቃቀሮችን ይመረምራሉ። ትክክለኛውን አሰላለፍና የብርሃን ነጸብራቅ ከሬቲና ወይም ቀይ reflex ሲወጣ ያለውን ሁኔታ ያጠናሉ። ከዚያ በኋላ የህፃናት ዶክተሮች ያልተለመዱ ነገሮችን ከጠረጠሩ ለበለጠ አጠቃላይ ግምገማ ህፃኑን ወደ የህፃናት የአይን ሐኪም ሊመሩት ይችላሉ ማለት ነው። የትውልድ አይነ ስውርነት ብዙውን ጊዜ በእድገት ወቅት የሚከሰትና በአንዳንድ የ genetic mutation ምክንያት ይከሰታል። ኢንፌክሽኖች፣ የአይን ሞራ ግርዶሽ፣ ግላኮማ እና ያለ ጊዜ መወለድ ሁሉም የህፃናት ወደ እይታ እክል ወይም ማጣት ሊመሩ እንዲችሉ ያደርጋቸዋል። ከዋና ዋናዎቹ አይነ ስውር አይነቶች አንዱ Leber congenital amaurosis አንዱ ነው። ሁሉንም የወሊድ ጉድለቶች መከላከል ባንችልም፣ ነገር ግን ከእርግዝና በፊትና በእርግዝና ወቅት ጥንቃቄ ማድረግ ለጽንሱ ጤነኛ ሆኖ የሚያድግ ልጅ የመወለድ እድልን ከፍ ማድረግ እንችላለን። ራሳችንን መንከባከብና የሚጠቅመንን ማድረግ ለልጃችንም ጥሩ ነው። ጤናማ እርግዝና እንዲኖረን ከሚረዱን ጥቂት መንገዶች መካከል ደግሞ በቫይታሚን ኤ የበለጸጉ ምግቦችን መመገብ እናም ከ9 ወር እስከ 5 ዓመት ዕድሜ ላላቸው ህጻናት 6 ወርሃዊ የቫይታሚን ኤ ተጨማሪ ምግቦችን መመገብ እና ባህላዊ የአካባቢ መድኃኒቶችን እንዲጠቀሙ ማበረታታት ይኖርብናል። ሌላው ደግሞ ያለ ተገቢ ማዘዣ መድኃኒቶች ከመውሰድ መጠንቀቅ ዋና ዋናዎቹ ናቸው። የግልና የአካባቢ ንጽህናን መጠበቅ እንዲሁም የውሃ አቅርቦቶችን ንጽህና ከመጠቀማችን በፊት መከታተል፣ በተጨማሪም ደግሞ የትራኮማ ችግሮችን ለመቆጣጠር የሚረዱ እርምጃዎችን መውሰድ ይኖርብናል ማለት ነው። ሌላውና ዋነኛው ነገር ደግሞ በእርግዝና ወቅት መጠቀም ያለብንና የሌለብን ነገሮች አሉ። ምክንያቱም እነዚህ ነገሮች ለጽንሱ ጤነኛ ሆኖ መወለድ አስተዋጽኦ ስላላቸው ማለት ነው። ከነዚህም ውስጥ አንደኛ በየቀኑ 400 ሚሊግራም folic acid ማግኘት ይኖርብናል። በቀን 400 ማይክሮግራም folic acid መውሰድ በህፃኑ አንጎልና አከርካሪ ላይ ከባድ ጉድለቶችን ይከላከላል። አንዳንድ ምግቦች በ folic acid የተጠናከሩ ወይም የበለጸጉ ናቸው። ነገር ግን ሰውነታችን በቂ folic acid ማግኘቱን ለማረጋገጥ ቀላሉ መንገድ በየቀኑ folic acid ያለበትን ቫይታሚን መውሰድ ነው። Folic acid የአከርካሪ አጥንት ሊያስከትል የሚችለውን የነርቭ tube ጉድለቶችን ለመከላከል የሚረዳ ብቸኛው የ folic አይነት ነው። እንዲሁም ለመፀነስ ስንሞክር ወይም እርጉዝ መሆናችንን ካወቅን የቅድመ ወሊድ ቫይታሚኖችን መውሰድ ይኖርብናል። ሁለተኛ፣ ዶክተር ማማከር። እርጉዝ ከመሆናችን በፊት የእኛን እና የልጃችንን ጤንነት ለመጠበቅ እና ስለ ሕክምና እቅድ ለመነጋገር ዶክተር ማማከር ይኖርብናል። በእርግዝና ወቅት የእያንዳንዱን የሚመከሩ ክትባቶች ወቅታዊ መረጃዎችን ማግኘት ይኖርብናል። ሌላው የመተንፈሻ አካላት ቫይረስ፣ ጉንፋን፣ ኮቪድ እና ትክትክ ሳል የመሳሰሉትን ለመከላከል የሚረዱ ክትባቶችን መከታተል ይኖርብናል። እንዲሁም በግብረ ስጋ ግንኙነት ለሚተላለፉ ኢንፌክሽኖች እና ለቡድን B streptococcus መደበኛ ምርመራዎችን ማድረግ ለእኛም ሆነ ወደፊት ለሚወለደው ሕፃን ጤንነት እጅግ ጠቃሚ ነው። ሶስተኛው ጤናማ ክብደት እንዲኖረን ማድረግ። ከመጠን በላይ ክብደት ወይም ከመጠን በላይ መወፈር የወሊድ ጉድለቶችንና የእርግዝና ችግሮችን ስለሚፈጥር ጥሩ አመጋገብና መደበኛ የአካል ብቃት እንቅስቃሴ በማድረግ ጤናማ የአኗኗር ዘይቤን በመከተል ከመጸነሳችን በፊት ጤናማ ክብደት እንዲኖረን ማድረግ ይኖርብናል። ሌላው ደግሞ ከአልኮል፣ ከትንባሆና ከአደንዛዥ እጽ መራቅ ያስፈልጋል። ምክንያቱም እነዚህ ንጥረ ነገሮች ውስጥ የትኛውንም መጠን በእርግዝና ወቅት በማንኛውም ጊዜ ለልጃችንም ጎጂ ሊሆን ስለሚችል በእጅጉ መጠንቀቅ አለብን። አራተኛውና የመጨረሻው በስራ ቦታና በቤት ውስጥ መርዛማ ንጥረ ነገሮችን መጠንቀቅ ይኖርብናል። ይህም ማለት በስራ ላይ እያለን ኬሚካሎች በፀጉር፣ በቆዳ፣ በልብስና በጫማ ላይ ወደ ቤት ሊመጡ ይችላሉ። ለምሳሌ ጋዞች፣ ጸረ ተባይ መድኃኒቶች፣ አስቤስቶስ እና ሌሎች ንጥረ ነገሮችን መጥቀስ ይቻላል። በስራ ቦታችንና በቤታችን ውስጥ ለጎጂ መርዞች የመጋለጥ እድሎች በመቀነስ ራሳችንን መጠበቅና መንከባከብ ጤነኛ ልጅ እንድንወልድ ትልቅ አስተዋጽኦ አለው ማለት ነው። እንግዲህ ውድ የ Health Care Tube ቤተሰቦች፣ ያጋራኋችሁ የጤና መረጃ እንደጠቀማችሁ ተስፋ አለኝ። ምንጊዜም ቻናሉ ብዙ የሚጠቅሙንን የጤና መረጃዎችን ያቀርባል። ታዲያ እናንተም ቪዲዮ ከተመቻችሁ subscribe እና like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚ ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕስ እንገናኛለን። መልካም ጊዜ ይሁንላችሁ።